የአንዳንዶቹን ቸርቾች ተመልከቷቸው፣ ሙዚየም ወደ መሆን ደርሰዋል። መስቀል የነበረው ተነቅሎ ሌላ ነገር ተተክሏል። እናያለን፣ እንሰማለን። እና ሀጊያ ሶፊያን የሚያካክሉ ሙዚየምና ቅርስ ወደ መሆን ቀርበዋል። አንዳንዶቹም ሌላ ማምለኪያ ሆነዋል። አንዳንዶቹም night club ሆነዋል።
ከ15 እስከ 25 እስከ 30 በነበሩ ወጣቶች ላይ ሰሩ። በኋላ እነዛ ሲያድጉ አገር የያዙ ያው የምናየው እየሆነ ነው።
በተለይ በዚህ ዘመን ወገኖቼ እጅግ ጥልቅ የሆነ ችግር ውስጥ እንደሆን እናውቃለን።
ቀዘቦ ለብሰው በቤቱ ሙሉት፣ በሐርና በዕንቁ ከተሽቆጠቆጡት፣ በሰው ፊት ያማሩ ብዙ ሆነው ሳሉ
እግዚአብሔር ስጋውንና ደሙን ሁል ጊዜ በቤተ ክርስቲያን የሚያበላንና የሚያጠጣን አይደለምን? ሁል ጊዜ ልዩ የሆኑ ነፋሳት የሚነፍሱ አይደሉምን?
አባቶች ለቡራኬ የተዘጋጀ መሆን አለበት። ለእርግማን የቀረበ መሆን የለበትም።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ይህ መልእክት ለብዙ ሰዎች እንዲደርስ share፣ like፣ subscribe አድርጉት። በቀጣይ ወደ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት መጓዝ ለምትፈልጉ ታህሳስ 8 መነሻ ታህሳስ 17 መመለሻ ጉዞ አዘጋጅተናል። የመጣችሁ ትኬት እንድትቆርጡ ከታች በተቀመጠላችሁ ስልክ ቁጥርና አድራሻ መጥታችሁ እኛን ማግኘት ትችላላችሁ ማለት ነው። የምዝገባ ቀን የምናቆምበት እስከ ታህሳስ 4 ድረስ ስለሆነ ቀድማችሁ እንድትመዘገቡ ማሳሰብ እንወዳለን። በሰማዕቱ በቅዱስ ጊዮርጊስ ስምና በቅድስት ኪዳነ ምሕረት ስም ሁላችሁም እንድትመጡ ለቀጣይ ጉዞ እንጋብዛችኋለን። ሰላሙ።
ብፁዕ አባታችን ብፁዕ አቡነ ሚካኤል፣ ብፁዕ አቡነ በርናባስ፣ ብፁዕ አቡነ ማርቆስ፣ የተከበራችሁ የገዳማት የአድባራት አስተዳዳሪዎች፣ የተከበራችሁ የዚህ ጉባኤ ተሳታፊዎች፣ ከሁሉ አስቀድሞ ቸሩ አምላካችን እግዚአብሔር በቸርነቱና በምሕረቱ በይቅርታው ጠብቆ እንደዚህ ባለ መልኩ ለአገልግሎት ለበረከት የሰበሰበን አምላካችን ክብር ምስጋና ለእሱ ይሁንልን።
ለዚህ ቀን ስላደረሰን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቦሙ ዘፈቀ።
ለድንግል ማርያም ክብር እጃችሁ አይታይም፣ አመስግኗል። ሙሽራዬ ሶሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ በቤቴ፣ እኔም ልበልሽ እናቴ እማ አምላክ ግቢ በቤቴ። አሳድጎሽ ሳለ መልአኩ መግቦ ተሸልመሽ ሳለ በዝቶልሽ ተውቦ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸክምሽው። ነይ በደመና ነይ በደመና ነይ በደመና ነይ በደመና እመቤታችን ሙሽራዬ ሶሎሞን ያለሽ ሙሽራዬ ሶሎሞን ያለሽ እኔም ልበለሽ እናቴ እማ አምላክ ግቢ በቤቴ፣ እኔም ልበለሽ እናቴ ማርያም ግቢ። ወርቀ ዘቦ ለብሰው በቤቱ ሙሉት በሐርና በዕንቁ ከተሽቆጠቆጡት በሰው ፊት ያማሩ ብዙ ሆነው ሳሉ ጌታ ወደደሽ እናቴ ነሽ አለ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን
በዚህ በመልካ ኤዶም በተባለ መጽሐፋችን የተጠቀሰ ቃል ነው። ከበጎ ሥራ ሁሉ መስጠት የሚበልጥ ነው ይላል። በቅዱሳት መጻሕፍት አጠቃላይ ትምህርትና እምነት እኛ የሰው ልጆች እንኳን የዳነው በስጦታ ስለሆነ ነው። ልዑል እግዚአብሔር የተወደደ ልጁን ውረድ፣ ተወለድ፣ ሞት፣ ተሰቀል ብሎ ስለኛ ስለሰጠው ነው። የባህሪ ልጁም አንዳች ለራሱ ሳይራራ ራሱን አሳልፎ ስለሰጠን ነው። እኛ እንኳን ሳንቀር የተወደዳችሁ ኦርቶዶክሳውያን የዳነው በስጦታ ነው። ደግሞ እግዚአብሔር ለእኛ ያሳየውን ፍቅር በእውነት የገለጠው ከዚህ የሚበልጥ ስጦታ ምን አለው? ሁሉን ነገር ደግሞ እንዲያው እንዴት አይሰጠንም ይላል። እግዚአብሔር ምን ያልሰጠን ነገር አለ? ለዚህ ነው ከመስጠት የሚበልጥ ምን አለ የሚለው ወገኖቼ። እንዲህ ላሉ ጉባኤያት ይልቁንም ደግሞ ቤተ ክርስቲያንን ለሚያግዙ ከስጦታ የሚበልጥ ምንም ስራ የለም የሚለው ቃል ግሩም አድርጎ ይገልጸዋል። ወገኖቼ ምናልባት እግዚአብሔር ሀብት ከሰጠን፣ ምናልባት እግዚአብሔር በሀብት ጸጋ ከጎበኘን አንድ ነገር መርሳት የለብንም። እግዚአብሔር የሀብትን ጸጋ የሰጠን እንድንሰጥለት ነው፣ እንድናከፋፍልለት ነው፣ እንዳትረሱ ለሌሎች እንድናደርስለት ነው። የተሰጠን ሁሉ የኛ አይደለም። ጌታ ሆይ ለካ ስጦታን የሰጠኸኝ እንድሰጥልህ ነው እንድንለው ነው፣ እንድንሰጥ ነው የተሰጠን። ለዚህ ነው ከስጦታ የሚበልጥ ምንም በጎ ምግባር የለም ተብሎ የተገለጸው። ወገኖቼ ማር ይስሐቅ ለዚህ ነው በዝናብ የበቀለው በፀሐይ የበሰለው የእግዚአብሔር ገንዘብ ነው ብለህ በትህትና ስጠው የሚለው ለዚህ ነው። ትልልቅ ጸጋዎችን እንኳን በምድራችን ላይ ተመልከቷቸው። ፀሐይን እዩዋት፣ ጨረቃንም ተመልከቷት፣ ከዋክብትንም እዩዋቸው። የኛ አይደለም እንላቸው። በተለይ እንደ ክርስቲያን እግዚአብሔር የሰጠን ስጦታ፣ እግዚአብሔር የሰጠን ጸጋ ካለ ይኸውላችሁ የኛ ነው የሚባሉት። የጋራችን እንዲሆን ነበር የተሰጡት። ጭራሽ እንድናከፋፍልለት ነበር እግዚአብሔር የሰጠን ወገኖቼ። እኛ በግል ለብዙዎች የሰጠውን ብቻችንን ወስደን ጨረስ ነው እንጂ የተወደዳችሁ ኦርቶዶክሳውያን እግዚአብሔር በሀብት ላይ ከሾመን የሁላችን እንዲሆን ነው የሰጠን፣ እንድናከፋፍልለት ነው የሰጠን። ከእርሱ የተቀበልነውን እንደምንሰጥ ነው ማመን ያለብን። ለዚህ ነው እንዳልተቀበለ ሰው የምትመካው አንተ ማነህ የሚለው ቅዱስ ጳውሎስ። የተሰጠን ነው እንድንሰጥ ነው የተሰጠን። አከፋፋዮች ነን ብለን ማመን መቻል አለብን። ስንሰጥ የእግዚአብሔር ቃል እንደሚናገረው ወገኖቼ ከሰጡ በኋላ አለመጸጸት፣ አለመቆጨት። እንደውም የእግዚአብሔር ቃል ምንድን ነው የሚለው? በሰጠኸው ጊዜ በልብህ አትጸጸት፣ ቅር እያለህ አትስጥ፣ ከሰጠህም በኋላ አትዘን። ብትሰጥ ደስ ይበልህ፣ አቤቱ ላንተ ምስጋና ይገባል ብለህ እግዚአብሔርን አመስግነው። ሰጠህ እንድሰጥ አድርገኸኛልና አመስግነው በለው። የምትሰጠው ባይኖርህም ደስ ይበልህ የሚለው ለዚህ ነው። እንድሰጥ አድርገህልኛልና አመሰግናለሁ። ስትሰጥ ደግሞ ሳትጸጸት ነው የምትሰጠው።
ስትሰጥ ሳትጸጸት፣ ሳታዝን፣ ሳይከፋ፣ ሳትጠራጠር፣ ሳይረብሽ፣ ሳያውክ፣ ሳትጨነቅ ስጥ። እንደውም ምንድን ነው የሚለው የእግዚአብሔር ቃል? የሚሰጥ በደስታ ይስጥ ነው የሚለው። በደስታ ተቀባይ አላደረግከኝም፣ ሰጪ አድርገኸኛል፣ አመሰግንሃለሁ እያልክ ስጥ። እንደውም እንዲመለስልህ ሳትጠብቅ ስጥ ነው የሚለው የእግዚአብሔር ቃል። እንዲመለስልህ ሳትጠብቅ ለሚለምን ሁሉ ስጥ፣ ገንዘብህንም የሚወስድ እንዲመልስ አትጠይቀው ነው የሚለው። እጅግ ጥልቅ ትምህርት ነው የመስጠት የክርስትና ትምህርት ወገኖቼ። አትጠይቀው ከሰጠኸው፣ እንዲመልስልህም አታስታውሰው ከሰጠ። ይህ ምንኛ ጥልቅ የስጦታ ሐሳብ መሰላችሁ ምዕመናን። ይሄ ብቻ አይደለም፣ ስትሰጥ ደግሞ አታዘግይ ይላል። እንደውም ምንድነው የሚለው የእግዚአብሔር ቃል? ዛሬ ሂድ ነገ እሰጥሃለሁና ተመለስ አትበለው። መስጠት ሲቻልህ ማግስት የምትወልደውን አታውቀውምና ይላል ሶሎሞን። ዛሬ ሂድ ነገና እሰጥሃለሁ እያልክ አታጓጓው። ዛሬ መስጠት ሲቻልህ አታድክመው፣ አትዘግይ፣ አታመላልሰው፣ ደጅም አታስጠናው። ባቦ በስላሴ በሞቴ በሳንቃው ደረቴ እያለ እንዲለምንህም ዕዳ አትሁንበት ነው የሚለው መጽሐፍ ቅዱስ። ስለእነዚህ ሐሳቦች እንዴት ጥልቅ ትምህርት አለው መሰላችሁ። በተለይ መጽሐፈ ሲራክ ምዕራፍ 17 ቁጥር 21 ምን ይላል? እሰጣለሁ ብለህ ስታስብ ነገ ሳልስት አደርገዋለሁ ብለህ አትዘናጋ፣ እግዚአብሔር የምክንያት ነገር አይቀበልምና ይልላችኋል። ቀን ቀጥረህ እንዲህ አደርጋለሁ ብለህ ደጅ አስጠንተህ አታድርገው፣ ስጠው ነው የሚለው። ስጠው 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 ነው የሚለው። በማንኛውም ሁኔታ ውስጥ እንኳን ቢሆን መስጠትን እንድንለማመድ ነው መጽሐፍ ቅዱስ የሚነግረን። በማንኛውም ሁኔታዎች ውስጥ የተወደዳችሁ ኦርቶዶክሳውያን፣ የቆሮንቶስ ምዕመናን ለቅዱስ ጳውሎስ ገንዘብ ያዋጡት ከስረው እያለ ነው። ስራቸው ከስሮ፣ ንግዳቸው ተበላሽቶ፣ መርከባቸው እየተሰበረ፣ መንገዳቸው እየተሰናከለ ባለበት ሁኔታ እንኳን ገንዘብ ከማዋጣት አላቋረጡ። ምዕመናን ስንሰጥ ይባረክልናል። በክርስትና ጥልቅ ትምህርት ማካፈል ማባዛት ነው የሚሆነው። ቀንሳችሁ ስትሰጡ እጅግ ጥልቅ የሆነ መብዛትና መባረክ ነው የሚሆነው። የቀነሰና ያካፈለ ይደመርለታል፣ ያካፈለ ደግሞ ይባዛለታል። ለዚህ ነው በመጽሐፍ ቅዱስ እየነቀነቀ እየጠቀጠቀ በእቅፋችሁ ያስታቅፋችኋልና የሚለው ለዚህ ነው። ምዕመናን አይዟችሁ፣ አይቀንስባችሁም። ሲጀመር የባለቤቱ ነው። ማካፈል ስናስብ ደግሞ እጥፍ አድርጎ የሚያመጣ ነው። እንደ mathematics ሕግ፣ እንደ አራቱ መደብ ስሌት፣ እንደ ፓይታጎረስ theorem እና postulate እንዳይመስላችሁ። ስትሰጡ ይበዛላችኋል። ለእግዚአብሔር ማበደር ትጀምራላችሁ። እጅግ ጥልቅ የሆነ ሀብት ቢኖር መስጠት ነው ወገኖቼ። ለዚህ ነው ሳይዘገይ በምንም ሁኔታ ውስጥ ያችን ሴት አታስታውሷትም? በምኩራብ ጌታችን ያያት 2 ዲናሯን ወስዳ ስትሰጥ ጌታችን አይቷታል። ከምንም ነገር እንኳን እንደሚሰጥ አያችሁ። አንዳንድ ሰው ሲሞላው ሲተርፈው በልቶ ሲጠግብ ለብሶ ሲያረጅ ተጫምቶ ሲያልቅ መስጠት ነው የሚያስበው። ይህ ስጦታ አይባልም። ይህ ስጦታ አይባልም። ጠግቦ ሊደፋው ሲል ይሄ ስጦታ አይባልም። ከጉድለት መስጠት ነው እንደውም የበለጠ ጥሩ። እቺን ሴት አትመለከቷትም? ትዳሯን ሰጠች ብሎ እስኪያደንቃት ድረስ የደረሰችው ምንም ከሌላት ላይ ስለሰጠች ነው። እጅግ የሚጣፍጠው እኮ ክርስትና እኮ ይሄ ነው፣ ከሌለ ላይ መኖር። ለእግዚአብሔር ጥልቅ ፍቅር የሚገለጸው እንዲህ ባሉ ባዶዎች ጊዜ ለእግዚአብሔር የሚደረግ ታላቅ ስጦታ እኮ ነው። ምንም የላት። ለዚህ ነው የቤተ ክርስቲያናችን እኮ ጸሎትና መጻሕፍት አልሰማችኋቸው? የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብለህ ይላሉ እኮ። ዛሬ የምትሰጡት እንኳን ባይኖር ፈቃዳችሁ ሆነው እንኳን እዚህ መጥታችኋል ምዕመናን። እግዚአብሔር ይሄን ፈቃዳችሁን እንኳን ይቀበለዋል። ለአባቶቻችን፣ ለአገልግሎታቸው፣ ለተጋድሏቸው፣ ለርዕያቸው፣ ለተስፋቸው የምትሰጡት ምንም እንኳን ነገር ባይኖር ጸሎታችሁን፣ ፈቃዳችሁን፣ ልባችሁን፣ ምኞታችሁን መስጠት እንኳን እንዴት ያለ ታላቅ ስጦታ ነው ወገኖች። ለዚህ እኮ ነው ቅዱስ ዮሐንስ አፈወርቅ የምትሰጠው ምንም ነገር ባይኖር እንኳን 2 ዲናር አለ ይላል። እንደዚህ ሴትዮ ያለ 2 ዲናር እንኳን አለ ይላል። ምን ሁለት ዓይን አለ ድሆችን እይበት፣ ሁለት ጆሮ አለ ድሆችን ስማበት፣ ሁለት እግር አለ ወደ ድሆች ሄደህ ጠይቅበት ይላል። ምንም ነገር ባይኖር እንኳን ጣራ አለ አስጠልልበት ይላል። በጣም ብዙ ሀብት አለን ወገኖች፣ ምንም እንደሌለን እንዲሰማን አያስፈልግም። ወገኖች እጅግ ጥልቅ የሆነው ክርስትና መስጠት ነው ሲባል ምን ይመስላችኋል? እዩ፣ መስጠት የክፋትን ሁሉ ስር ቆርጦ ይጥላል ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ለምን መሰላችሁ? የሚሰጥ ሀብት መናቅን ይማራል። የሚሰጥና ሀብት መናቅን የተማረ ሰው ደግሞ የክፋትን ሁሉ ስር ቆርጦ ይጥላል። የሚሰጥ ሰው ከሌላው ላይ አይመኝም። የሌላውን ለመስረቅ አያቆበቁብም። ዝርፊያ የሚባል ህይወት ውስጥ የለውም ወገኖቼ። የሚሰጥ ሀብት መናቅን ይማራል። ለዚህ እኮ ነው በክርስትና መስጠትን ያስተማረን። ለምን መሰላችሁ? ይሄን ዓለም እየናቅን እኮ እንድንሄድ ነው። ተስገብጋቢዎች በሆን ቁጥር ግን የዚህ ዓለም ገንዘብና ዝና ውስጥ ስለምንጣበቅ ወገኖቼ ሞትን፣ ድህነትን፣ ህመምን፣ ስቃይን እንፈራለን። አያችሁ፣ መስጠትን የሚያክል እጅግ ጽድቅን የምታለማምድ ምን ህይወት ያለች ይመስላችኋል ወገኖቼ? መስጠት፣ በመስጠት ውስጥ ያለ ጥልቅ ህይወት፣ የእግዚአብሔርን በረከት የማያጠፋ ህይወት ቢኖር መስጠት ነው ወገኖቼ። የተዳፈነ እሳት እንዳይጠፋ በረከት በሚሰጥ ሰው ህይወት ውስጥ አይጠፋም። የተዳፈነ እሳት አይጠፋም። የሚሰጥ ሰው በረከቱ መቼም መቼ አይጠፋም ወገኖቼ። እጅግ ጥልቅ በረከት የማታጠፋ ብትኖር እቺ ናት መስጠት። ጸሎትን ደግሞ የምታሳርግ ናት እኮ መስጠት። የእሳት ላንቃ ወደ ላይ መውጣት መከልከል እንዳይቻለው ለሚመጸውቱ ሰዎች ጸሎትን ወደ ላይ ከመውጣት መከልከል የሚቻለው የለም ይላል ማር ይስሐቅ። ጸሎታችሁ በጣም እንዲያርግ ቅድመ እግዚአብሔር እንዲደርስ ከፈለጋችሁ የተወደዳችሁ ክርስቲያኖች ስጡ። ለዚህ እኮ ነው ቆርኔሌዎስን አታስታውሱ? ጸሎትህና ምጽዋትህ ቅድመ እግዚአብሔር አረገ እኮ ነው ያለው። ከጸሎት ጋር መስጠት አለው። አያችሁ ወገኖች፣ ስጡ። ሁል ጊዜ በመስጠት እግዚአብሔር ሁል ጊዜ፣ አንዳንድ ጊዜ ዛሬም ነገም ለዚህ ገዳም፣ ለዚህ የአብነት ትምህርት ቤት፣ ለዚህ ልንል እንችላለን። ክርስቶስ ሁል ጊዜ የሚሰጣችሁ አይደለምን? እግዚአብሔር ስጋውንና ደሙን ሁል ጊዜ በቤተ ክርስቲያን የሚያበላንና የሚያጠጣን አይደለምን? ሁል ጊዜ ልዩ የሆኑ ነፋሳት የሚነፍሱ አይደሉምን? ፀሐይን ሁል ጊዜ የሚያወጣ አይደለምን? ንፋስንስ ሁል ጊዜ የሚያነፍስ አይደለምን? ዝናብንስ አዝንቦ እክለ በረከቱን የሚያድል አይደለምን? እግዚአብሔር ሁል ጊዜ የሚያደርግልን ከሆነ ምዕመናን፣ እኛም ሁል ጊዜ ለእግዚአብሔር እንድናደርግ ነው የተጠራ ነው ወገኖች። በተለይ በዚህ ዘመን ወገኖቼ እጅግ ጥልቅ የሆነ ችግር ውስጥ እንደሆን እናውቃለን። በዚህ ህይወት ውስጥ ግን ያወቀበት እጅግ ጥልቅ በረከት ማፈሱ ግን አይቀሬ ነው። እጅግ ጥልቅ በረከት አለ። የመቄዶንያ ክርስቲያኖችን ላስታውሳችሁና ላብቃ። የድህነታቸው ጥልቅነት ይላል የልግስናቸውን ባለጠግነት አብዝቶታል ይላል። ደግሞ አለው የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል ይላል። በጣም ድሆች ናቸው፣ ግን ደግሞ በጣም ለጋሶች ናቸው ወገኖች። ድህነት መለገስን አይከለክልም። እንደውም ብዙ መስገብገብ ነው መለገስን፣ ስጦታ መስጠትን የሚነፍገው። በዓለማችን ላይ በጣም ብዙ ሰጪዎች ድሆች ናቸው። ምናልባት እዚህ ጉባኤም ውስጥ ከብዙ ባለጠጎች ይልቅ በጣም ብዙ ድሆች ተገኝተው ሊሆን ይችላል። በጣም ሰጪዎች ሕይወታቸውን እንኳን ሳይቀር የሚሰጡ እነሱ ናቸው። ጥቂት ደግሞ ይኖራሉ ለእግዚአብሔር የተገዙ ያደሩ፣ እግዚአብሔር የሰጠኝ እንድሰጠው ነው እንዳከፋፍልለት ነው ብለው ያሰቡ ደግሞ የሚያምኑ ደግሞ ይኖራሉ ወገኖች። የመቄዶንያ ክርስቲያኖችን ተመልክቷቸው። ድህነት አለባቸው፣ መከራ እየወረደባቸው ነው። ሁል ጊዜ ግን ስራቸው መስጠት ነው። እንደውም ምን አድርገው ነበር የሚሰጡት መሰላችሁ? ቅዱስ ጳውሎስ እንደጻፈው ለዚህ ቸር ስራ ደግሞ ለመትረፍ እኛን ይለምኑን ነበር ይላል። ለምነው ነበር የሚሰጡት። ምዕመናን፣ እኛ ለእግዚአብሔር ቤትና በእውነት ለተቀደሰው አገልግሎት ለምነን ነው ልንሰጥ የሚያስፈልገው። ለምነን ምን እናድርግ ብለን አሁን እየተለመንን ያለ ነው። ይሄ መቅረት አለበት። ለምነን ማድረግ፣ ተፋጥነን ማድረግ፣ ሳንዘገይ ማድረግ፣ በልግስና ማድረግ፣ በደስታ ማድረግ፣ ስስት ማድረግ።
የመቄዶንያ ክርስቲያኖች የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል የሚለው እኮ ለዚህ ነው። በጣም ድሆች ናቸው፣ ግን በጣም ለጋሶች ናቸው። በጣም ስጦታ ይሰጣሉ። እንደዚህ ነው ክርስትና መኖር ያለብን። ካለን ላይ ከፍለን እንድንሰጥ፣ ሁለት ካለን አንድ እንድንሰጥ። ይሄ ነው ስጦታ የሚባለው ወገኖቼ። ለዚህ ነው አሁን በመነሻ እንዳነሳውላችሁ መልክዓ ኤዶም ከበጎ ስራ ሁሉ የሚበልጥ መስጠት ከመስጠት የሚበልጥ ምንም ነገር የለም፣ መስጠት ነው የሚበልጠው ያለው ለዚህ ነው። የተሰበሰብነው ለማገዝ፣ በተለይ ቤተክርስቲያንን በዚህ ዘመን ለማገዝ፣ በዚህ ዘመን ለመርዳት፣ በዚህ ዘመን ለመታገል ነው የተሰበሰብነው ወገኖቼ። ክርስትና በጣም በሚደቆስበት በዚህ ዘመን፣ ገዳማት በጣም በሚቸገሩበት በዚህ ዘመን የቤተ ክርስቲያን ሁለት ጡቶች የአብነት ትምህርት ቤቶችንና ገዳማትን ካላገዝን እመኑኝ ኦርቶዶክሳዊነት መጥፋቱ አይቀሬም። እንደ ተቀማጠልን አይቀርም። እንደ በላንና እንደ ጠጣን፣ እንደ ገባንና እንደወጣን አይቀርም፣ አይቀርም፣ ይቀየራል። እነዚህን ሁለቱን ካልደገፍን የአብነት ትምህርት ቤቶች የእውቀት ምንጮች፣ ገዳማት የጸሎትና እኛን የማኖር ምስጢር ያሉባቸው፣ እነዚህን ሁለት ክንዶች እነዚህን ሁለት እጆች መደገፍ ካልቻል እመኑኝ ዛሬ ያለው ይሄ ከተማው ዳር ያለውን መደገፍ ካልቻለ ክርስትና እንደማይቀጥል ድብን አድርገን መነጋገር እንችላለን። መነኮሳቱን ማውጣት ካልቻለ፣ ጳጳሳቱን ማውጣት ካልቻለ፣ ሊቃውንቱን ማውጣት ካልቻለ፣ መስተጋድላኑን ማውጣት ካልቻለ እንደዚሁ አይቀጥልም። እንዳፌዘን አይቀጥልም። መከራ የሌለበትን ዘመን ፈጽሞ አትመኙ። ከቅምጥልነት የምታተርፉት ምንም ነገር የለምና ይላል። አንዳንዴ ከተማው ቅምጥልነት ውስጥ ያለ ይመስላል። ገዳማት ተቸግረው ከተማው ደግሞ በቅምጥልነት ተሞልቶ መከራ እንዳያመጣብን ልንነቃ ይገባናል ወገኖች፣ ልንነቃ ይገባል። እንደውም አንድ ሊቅ ምን ይላል? ትልቁ የቤተ ክርስቲያን መከራ ይላል መከራ የመከራ መታጣት ነው ይላል። ቅምጥልነት በዝቶ በክርስቲያኖች መካከል እውነተኛ መከራ ሲጠፋ ያን ጊዜ ነው የቤተ ክርስቲያን መከራ ይላል። ዋጋ እንከፍላለን ነገ። ዛሬ እህ ብለን ካልሰራ ገዳማቱ እንዳይራቡ የአብነት ተማሪዎቹ እንዳይፈቱ ስራ ካልሰራን ነገ ዋጋ መክፈላችን አይቀርም። አንዳንዶች በዚህ በከተማችን እንደምንሰማው እጅግ ጥልቅ በሆነ ቅምጥልነት ውስጥ እየኖርን የእግዚአብሔር ቤት ምንጮች የሆኑትን ደግሞ እንደ ነገሩ ካዳፈንን ነገ አይቀጥልም። ነገ ነገ የሚሆነው ትላንቱ ሲጠበቅ ነው። ትላንቱ ተጠብቆ ዛሬ ጸንቶ ነገ ተሰርቶ ካልሆነ ነገ ፉከራና ህልም አይሆንም ወገኖቼ። የእነዚህ የአውሮፓና የአሜሪካን የአንዳንዶቹን ቸርቾች ተመልከቷቸው፣ ሙዚየም ወደ መሆን ደርሰዋል። መስቀል የነበረው ተነቅሎ ሌላ ነገር ተተክሏል። እናያለን፣ እንሰማለን። እና ሀጊያ ሶፊያን የሚያካክሉ ሙዚየምና ቅርስ ወደ መሆን ቀርበዋል። አንዳንዶቹም ሌላ ማምለኪያ ሆነዋል። አንዳንዶቹም night club ሆነዋል። ዛሬ እጆቻቸውን ካልደገፍን የአብነት ትምህርት ቤቶቻችን የገዳማቶቻችንን እጆቻቸውን ካልደገፍን ነገ የኛ እንደማይሆን ልናውቅ ይገባል። መስጠት ለዚህ ቸር ስራ ደግሞ መተባበር አለብን። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ለዚህ ቸር ስራ ትንሿን አብዝቶልን ፈቃዳችንን ተቀብሎ አስፍቶልን እግዚአብሔር አንድ ሰው ብቻ ይበቃዋል እኮ ለበረከት ስራ ብሎ ነው እንጂ ሁላችንን የሰበሰበን እግዚአብሔር አንድ ሰው ይበቃዋል። ግን እንድንሳተፍ ይህን በረከት እንድናገኝ ነው እግዚአብሔር ለእኛ ጥሪ ያቀረበልን። የጥሪውን በረከት እንድናገኝ ፈቃዱ ይሁንልን። አሜን። ይቆየን። አሜን።
በሁለተኛ ነገሥት ምዕራፍ 2 ላይ የነቢያት ልጆች ትምህርት ቤት እንደነበረ ይነግረናል። አሁን በብፁዓን አባቶች ፊትና እንዲህም በተጣበበ ጊዜ ወደ ማብራሪያ አልሄድም። ግን ባጭሩ በቤቴል ነቢያት ያደረጉት አንድ ነገር ቢኖር በዘመኑ የነበረውን ችግር ለመፍታት የነቢያት ልጆች ትምህርት ቤት ነው የሰሩት። እንደው ባጭሩ ለማስታወስ ቤቴል አብርሃም መጀመሪያ መሰዊያ የሰራባት በኋላ መስዋዕት ያቀረበበት እዛው ሰፈር ነው። ኋላም ያዕቆብ በፍኖተ ሎዛ ያን ሁሉ ምስጢር ያየበት፣ መስዋዕት ያቀረበበት፣ ራሱ እግዚአብሔርን ኤል ቤቴል የቤቴል አምላክ ብሎ እስከ መጥራት የደረሰበት፣ አበው አባቶቻችን ከእግዚአብሔር ጋር በነበራቸው የአምልኮ ግንኙነት ቤቴል ትልቅ ቦታ ነበራት፣ በጣም ትልቅ ቦታ ነበራት። ግን በኋላ ኢዮርብዓም የተባለው ክፉ ንጉሥ መጣና በዛ በቤቴል ላይ ጣዖት አቆመ። አምልኮተ ጣዖትን በመንግስታዊ መንገድ ማስፋፋት ጀመረ። ነቢያትን ማሳደድ ያ ሁሉ መጣ እና እንዲህ ባለ ሁኔታ ያቺ አባቶቻችን ከእግዚአብሔር ጋር ሲነጋገሩባት፣ መስዋዕት ሲያቀርቡባት፣ ብዙ ምስጢር ከእግዚአብሔር ጋር እየተገናኙ ምስጢር ሲያገኙባት፣ ሲገለጥባት እግዚአብሔርም ለነሱ የነበረባት ቦታ ኢዮርብዓምን በመሰሉ ሰዎች በአዋጅ በመንግስታዊ ፖለቲካዊ ስልጣን ድጋፍ እየተበላሸች ታሪኳ እየተለወጠ ትውልድም እየተበላሸ ሲመጣ ታላላቆቹ ነቢያት በእውነቱ ገባርያነ ተአምራት የሆኑት እነ ኤልያስ እነ ኤልሳ ያደረጉት ነገር ዝም ብሎ መመልከት አልነበረም፣ ወይም ሌላ አልነበረም። በዛው በቤቴል ትምህርት ቤት ማቋቋም ነበረ የመጀመሪያ ስራቸው። እና ኤልያስ አባታችን በእሳት ሰረገላ ሊያርግ በተጠራበት ጊዜ የመጨረሻ ጉብኝት ያደረገው እነዚህን የቤቴል የነቢያት ልጆች ወይም ደቀ መዛሙርት መጎብኘት ነበር። እና ሁለተኛ ነገሥት ምዕራፍ 2 ላይ ኤልያስ በመጨረሻ ካያቸው ቦታዎች አንዱ ይሄ ነው። እና በዚህ በቤቴል የነቢያት ልጆች ትምህርት ቤት ነበረ። እንደሚታወቀው ሀብተ ትንቢት እንደሌላው በትምህርትና መዋቅራዊ ወይም structured በሆነ መንገድ የሚሄድ አይደለም። እግዚአብሔር ማንን ለሀብተ ትንቢት እንደሚጠራ እሱ ነው የሚያውቀው። ግን እንደዛም ሆኖ ነቢያት እንኳን ቢሆኑ በትምህርት መንገድ ማለፍ አለባቸው። አለዛ ሰው የእግዚአብሔር ጸጋ እንኳን ቢኖረው አጠቃቀሙን ካላወቀበት፣ አሁን ስብከት፣ አገልግሎት እንደዚህ ብዙ ጊዜ ጸጋ ናቸው። ግን ጸጋ እንኳን ቢሆኑ አያያዝ፣ አካሄድ በትምህርት ቤት ማለፍ ይፈልጋሉ። አለዛ አስቸጋሪ ነው የሚሆነው። ያልተገራ አጠቃቀሙ የማይታወቅ ሀብት መልሶ ራስንም ሌላውንም ሊጎዳ ይችላል። እና ነቢያትን እንኳ በዛ መንገድ ትምህርት ቤት ከፍተው ነበረ። እነ ኤልያስ እነ ኤልሳ ዘመኑ ያመጣውን ፈተና ለመጋፈጥ ለመታገል የሞከሩት። እንግዲህ በኋላ የሚመጡት ብዙ አበይት ነቢያትና ደቂቀ ነቢያት ብዙዎቹ ከዚህ ትምህርት ቤት በዚህ ትውፊት የመጡ ናቸው ተብሎ ይነገራል። በአዲስ ኪዳንም የተደረገው እንደዛ ነው። የእስክንድሪያ የአንጾኪያ ትምህርት ቤቶች አመሰራረታቸውና የመጡ መስራቾቻቸው የራሳቸው ታሪክ ስላላቸው አስተዋጽኦአቸው ወጣ ገባ ቢሆንም የእያንዳንዱ በዛው ልክ ግን በትምህርት ቤት በትምህርት ነው ለመቋቋም የሞከሩት። ምን ለማለት ፈልጌ ነው? አሁን እኛ እንደምናውቀው ትምህርት ላይ ምን ያክል ሰርተናል የሚለው በጣም አሳሳቢ ነው። ጉባኤ ቤቶች በጣም መሰረት ናቸው። ትምህርት ላይ ካልሰራን ሌላው ትምህርት ላይ ስለሚሰራ ሌላው የሰራውን የግድ መቀበል ውስጥ እንገባለን። ዓለምን የሚለውጠው ትምህርት ነው። ወደ በጎም ወደ መጥፎ የሚለውጠው ትምህርት ነው። ሰው በሰው ላይ እንዲጨክንም ሆነ እንዲራራ የሚያደርገው ትምህርት ነው። ሰው ለገንዘብ እንዲሞት ሆነ ገንዘብን እንዲንቅ አሳልፎ ገንዘብን ከኢምንት እንዲቆጥር የሚያደርገው ትምህርት ነው። ዓለምን የሚያናውጸው ለበጎም ለክፉም ትምህርት ነው። እንደምናውቀው እኛ ዛሬ ብዙ የማንፈልጋቸው ነገሮች በሀገርም በቤተክርስቲያንም እየሆኑብን ያሉት ትምህርት ላይ በተሳሳተ መንገድ ስለተሰራ ነው። ሌሎች ቀድመው ሰሩ፣ እኛ ምንም አያመጡም የትም አይደርስም እያለ ያን የተለመደውን ነገር ስንቀጥል፣ ሌሎች ግን አስበው በደንብ አድርገው የኛ ወጣት ላይ በ1940 50 ብዙ ጊዜ እንደምንለው ያኔ ገና ታዳጊ የነበረው 18 19 20 ዓመት እዛ አካባቢ plus minus ከ15 እስከ 25 እስከ 30 በነበሩ ወጣቶች ላይ ሰሩ። በኋላ እነዛ ሲያድጉ አገር ያዙ። ያው የምናየው እየሆነ ነው። እና ዓለሙን ሆነ አገርን የሚያጠፋው የሚያለማውም ትምህርት ነው። ትምህርት ላይ መስራት ስጦታ አይደለም፣ ምጽዋት አይደለም፣ ለእኛው ነው። እኛ ዛሬ መልካም እንዲሆኑ ከሰራን፣ መልካሙን ትምህርት ተምረው ጥሩ ሰዎች እንዲሆኑ ከሰራን ነገ ጥሩ አባቶችን እናገኛለን፣ ጥሩ የሀገር መሪዎችን እናገኛለን፣ ጥሩ ጳጳሳትን፣ ጥሩ መምህራንን፣ ጥሩ ካህናትን፣ ጥሩ መነኮሳትን፣ ጥሩ መሪዎችን፣ ጥሩ ፖለቲከኞችን እናገኛለን። ይህንን አሳልፈን ሰጥተን ይሄ የእኛ ጉዳይ አይደለም፣ ይሄን የሚሰራ ይስራው፣ የእኛ ጉዳይ ኑሯችንን መኖር፣ ዓለማችንን መግጨት፣ ሲመሽ ሲነጋ መኖር ነው ካል ሌሎች ይሰሩና እነሱ የሰሯቸው ሰዎች የሚያደርጉትን ከመቀበል ውጭ አማራጭ የሌለን እንሆናለን። እና የተወደዳችሁ ብፁዓን አባቶቼ፣ እዚህ ያላችሁ ሁሉም ትምህርት ላይ መስራት ግዴታችን ነው። የበጎነት የበጎ አድራጎት ጉዳይ አይደለም። ይሄ በጎ አድራጎት አይደለም። የስጦታ ምጽዋት አይደለም። እንዲያው ታሪክ እንዳላበዛ እንጂ ባጭሩ ነው የምጨርሰው። አሁን የምዕራብ አገሮች ምስራቃውያንም ያደርጋሉ። ቻይናም ሳትቀር አሁን scholarship እየሰጡ ነው። Scholarship ሰጥተው የእኛን ሰው የሚያስተምሩት፣ አፍሪካውያንን የሚያስተምሩት ገንዘብ ተርፏቸው አይደለም፣ በጭራሽ አይተርፋቸውም። ቢተርፋቸውም ደግሞ እንኳ ዝም ብለው ለጋስ ሆነው አይደለም። ገንዘባቸውን የሚያውሉበት በጣም ብዙ ጉዳይ አላቸው። ግን ለምንድን ነው የእኛን ሰው የሚያስተምሩት? በጎ ሆነው ደግ ሆነው አዝነውን አይደለም። ወደፊት ለነሱ የሚሰሩ፣ ለነሱ በጎ አመለካከት የሚኖራቸውን ሰዎች አስቀድመው እያዘጋጁ ነው። ለነሱ ሁኔታዎችን እያመቻቹ ነው። እና እኛ ዛሬ እኛን ነገ ቤተክርስቲያን የሚያገለግሉን ሰዎች ዛሬ ካልሰራን ማን ይሰራልናል? ማን ያፈራልናል? አለዛ በራሳቸው እንደሙት ልጅ በራሳቸው መንገድ እንደምንም ተፋስተው እንደሚባለው በምንም ብለው የሚመጡ ሰዎችን እናገኛለን። እነዛ ደግሞ ዛሬ እኛ ደጎች ሆነን ራርተን ገንዘብ ሰጥተን በሚገባ አስበን ስላላስተማርናቸው በራሳቸው መንገድ ያደጉ ስለሆኑ ተጣሞ ምንም ብሎ ነው ሊመጣ የሚችለው። መቼም በተአምር ሁሉ ነገር አይሆንም። ስለዚህ የግድ የሌሎች ምህረት እጅ ላይ ላለመውደቅ ዛሬ አስበን መስራት አለብን። በእውነቱ እኛ ያው መቼስ ችግራችን ብዙ ነው፣ ምን ይነገራል እንጂ ትምህርት ላይ አስበን እየሰራን ነው ብሎ ማሰብ ወይም መውሰድ በጣም ያስቸግራል። እንዲያው እውነቱን ለመናገር አሁን ባሉን ትምህርት ቤቶች እንኳን የምንሰጣቸው የትምህርት ሁኔታዎች ከዛ የሚወጡ አገልጋዮችን ምን ያክል ዘመኑን ተረድተው ራሳቸውን ጠብቀው ደግሞ በዘመኑ ያለውን ትውልድ ለመዋጀት ቀድሞ ከፊት ለመምራት ምን ያክል ያስችላቸዋል? ምን ያክል ያስችላቸዋል? በዚህ በሩሲያ በሶቪየት ዘመን አንድ የተማረ፣ በጣም የተማረ የነበረ መነኩሴ ካህን ቤቱ በጣም ብዙ መጽሐፍት ነበሩ እና አንድ ሌላ በጣም በመንፈሳዊ ሕይወታቸው የተመሰገኑ አባት ሊጎበኙት መጡ እና ቤቱን ሲያዩ በጣም ብዙ መጽሐፍት አሉ። የፍልስፍና፣ የታሪክ፣ የተለያዩ ነገሮች፣ የብዙ ብዙ አይነት ነገሮች በየዘመኑ የነበሩ አቴይስቶች የጻፏቸው በጣም ብዙ መጽሐፍት ተደርድረዋል። እና የአባት መንፈሳዊ ናቸው እና አዩና አይ ለአንድ መነኩሴ እኮ የሚያስፈልገው መጽሐፍ ቅዱስ፣ ስርዓተ አምልኮ የተመለከቱ የአገልግሎት መጽሐፍት፣ የጸሎት መጽሐፍትና የቀደመው የታላላቆች አበው ድርሳናት ትምህርቶች ናቸው። ከዛ ውጭ ይሄ ሁሉ ምን ያስፈልጋል አሏቸው። እና የአባት ትንሽ ዝም ብለው አሰቡና ቆዩና አዎ ልክ ነው አባቴ፣ ዋናው ጉዳይ ይሄ ነው። ለአንድ መንፈሳዊ ሰው የሚያስፈልገው ትልቁ ጉዳይ ይሄ ነው። ግን ለካህንና ለመምህር ግን ከዚህ ያለፈ ነገር ደግሞ ያስፈልገዋል። ምክንያቱም በዘመናችን ባዮሎጂ የተማሩ፣ ፊዚክስ የተማሩ፣ philosophy የተማሩ፣ በ atheism በክህዶተ እግዚአብሔር መንፈስ የተቃኙ የተለያየ አስተሳሰብ ideology የያዙ ሰዎች ይመጣሉ። እነዛ ሰዎች ወደ ካህኑ ሲመጡ ብዙ ውስጣቸው ቢሉትም ባይሉትም ብዙ ጥያቄ አላቸው። ታዲያ ካህኑ የሚሰጣቸው መልስ ምን አይነት ነው የሚሆነው? አይ ይሄ አይመለከተኝም፣ ይሄን ወደ ሌላ ሂዱ ነው የሚላቸው። ቤተክርስቲያን ያላት መልስ ግማሽ ነው። ቤተክርስቲያን መፍትሄዋ ግማሽ ነው ማለት ነው። እንዲህ አይነት ሁኔታ ውስጥ እንዳይገቡ ካህን ዘመኑ የሚያመጣቸውን በዘመኑ ያሉ ጉዳዮችን በደንብ የተማረ መሆን አለበት ብለው መልሰውላቸዋል ይላል። እና አሁን ብፁዕ አባታችን የሚያሰሩት ትምህርት ቤት እጅግ አስፈላጊ ነው። በተለይ ደግሞ ቦታው እንግዲህ ለሱዳንም ቅርብ፣ ሱዳን ጠረፍ ላይ ስለሆነ በዛ አካባቢ ላሉት እኔ በእውነቱ ይሄ እዛ አካባቢ መሆኑ ደግሞ የተለየ ትርጉም ይሰጠዋል። እንግዲህ ሱዳናውያን ጥንት ክርስቲያኖች ነበሩ። ለእኛ ጳጳስ ማልደው ሁሉ ያስመጡልን እነ ጊዮርጊስ የተባሉ በመካከለኛው ዘመን ነገስታት ነበሩ። በእውነቱ ኑቢያ የክርስቲያን ሀገር ነበረች። አሁን አብዛኛው ክርስቲያን ጠፍቷል። ትንሽ በስውር አሉ ይባላል። ኑቢያውያን በስውር የተወሰኑ ክርስቲያኖች አሉ ይባላል። እንዴት እንዳሉ እግዚአብሔር ነው የሚያውቀው። እና እውነቱን ለመናገር አሁን እኔ ይሄ ትምህርት ቤት በጣም መሰራት አለበት። በጣም strategic ስልታዊ የሆነ ቦታ ላይ ነው አባታችን። በእውነቱ ግን የአካባቢውን ታሳቢ ያደረገ ነገር እንዲኖረው እመኛለሁ። በእውነቱ አረብኛ ቋንቋውን በዛ ወደ ሱዳን ሄደው ሐዋርያዊ ጉዞ፣ ሐዋርያዊ ስራ፣ ሐዋርያዊ ተልእኮ የሚፈጽሙ ሰዎች እንዲፈሩበት እመኛለሁ እንጂ በተለመደው መንገድ እሁድ እሁድ ከቅዳሴ በኋላ እንደምንም 20 ደቂቃ 30 ደቂቃ ብቻ አስተምረን ለውጥ እናመጣለን ብሎ ማሰብ በጣም አስቸጋሪ ነው በእውነቱ። አሁን እኛ እውነቱን ለመናገር እያስተማርን ነው ብሎ መውሰድ ይቻላል? በሶሻሊዝም ዘመን አንድ ያው ሶሻሊዝም ደመወዙም ትንሽ ስራውም ትንሽ ስለነበረ አንድ ሰው ምን አለ ይባላል፣ "The government pretends to pay and we pretend to work" አለ ይባላል። መንግስትም የሚከፍል ያስመስላል፣ እኛም የምንሰራ እንመስላለን አይነት ነገር ነው። እና እውነት እኛ እያገለገልን ነው? እኛ አሁን በእውነት እሁድ በስንት ያውም እየተጣደፈ እድሩ ምናምኑ እያጣደፈው እባካችሁ በአቦ በስላሴ ቆዩ እያልን 20 30 ደቂቃ እየለመን አስተምረን ነው ይህን ትውልድ የምንለውጠው የምንይዘው? በእውነት ማሰብ አለብን። የምንሰጣቸው ትምህርት አይነት እንደው ይህን ተናግሬ እጨርሳለሁ። አሁን አብነት ትምህርት ቤቶች ጥሩ ነው፣ እየተሰሩ ነው። Infrastructure ኡ፣ ህንፃው፣ የመሳሰለው ማደሪያው፣ መማሪያው እየተሰራ ነው። በጣም ጥሩ ነው እና ይህን phase ይህን ሂደት ጥሩ እየሄደ ይመስለኛል። አሁን ቀጣይ እኛ የሚቀረን የሚመስለን ከዛ የሚወጡትን የወደፊት መምህራን፣ የወደፊት ካህናት፣ የወደፊት ጳጳሳት እንዴት ዘመኑን የበለጠ የተረዱ አድርገን ዘመኑን አልፈው ቢቻል ባይሆን ደግሞ እኩል የሚራመዱ አድርገን ዘመኑን የሚዋጁ አድርገን እንዴት ማውጣት እንችላለን የሚለው የትምህርት አሰጣጡ፣ ስርዓተ ትምህርቱ content ኡ ይሄ curriculum የምንለው ግን በጣም ማሰብ ያለብን መስሎ ይሰማኛል። ብፁዓን አባቶቼ እና እዚህ ያላችሁ ከይቅርታ ጋር ይሄን ማሳሰብ እፈልጋለሁ። እንግዲህ ብፁዕ አባታችን እያሰሩ ያሉት አዳሪ ትምህርት ቤት፣ የአብነት ትምህርት ቤት በጣም ስልታዊ አስፈላጊ የሆነ ቦታ ላይ ነው። በእውነት እኛ አስበን ልናደርገው የሚገባ ግን እግዚአብሔር በብፁዕ አባታችን በኩል እያደረገ ያለ ነው። ወደዛ አካባቢ ለሚደረጉ ሐዋርያዊ ተልእኮዎች፣ ሐዋርያዊ ስራዎች በጣም ጥሩ ወደብ፣ ጥሩ ማዕከል የሚሆን ቦታ ነውና በተቻለን መጠን ሁላችንም ለዚህ አገልግሎት እንድንረባረብ በእግዚአብሔር ስም አሳስባለሁ። የስርዓተ ትምህርታችንን የትምህርታችንን ጥልቀትና ስፋት ጉዳይ ግን እኔ በጣም እንድናስብበት እመኛለሁ። የተለመደውን አይነት ብቻ ያን ይዘን ጌታ እንዳለው ይህን ሳትተው በዚህ ላይ ጨምር እንዳለው የተለመደውን ብቻ ግን ይዘን ዘመኑን የሚዋጁ አስፈላጊ የሆኑ ነገሮችን ካላሰብን ግን እስካሁን ሂደን ባለንበት መንገድ ባለህበት ሂድ አይነት እንደሚባለው እንዳይሆን እኔ ቆም ብለን ብናስብበት ጥሩ ይመስለኛል። እግዚአብሔር ይስጥልኝ።
ይትመጣው የትምህርት ቤቶችን ጥቅም የጉባኤ ቤቶችን ጥቅም ነው ያስረዱን። ለዚህ ደግሞ ሁላችንም መረባረብ አለብን ለማለት ነው። እግዚአብሔር ይስጥልን። ተርቢኖስ ሚዲያዎች እዚህ በደንብ ተሰብስበው የራሳቸውን አስተዋጽኦ እያደረጉ ነው።
አባታችን ደስታ ዛሬ የሁላችን ደስታ ነው። በጣም ደስ ብሎኛል። እልል በሉና እግዚአብሔርን አመስግኑ። እንግዲህ ብፁዕ አባታችን ያቋቋሙትን የአብነት ትምህርት ቤት እኔ ከዚህ በፊት ቦታው ላይ ሄጄ documentary ሰርቼ በሚዲያ እንዲታይ አድርጌያለሁ። ቦታው ላይ ባየሁት ነገር በቂ የሆነ መኝታ የለም፣ የምግብ አቅርቦት የለም። ገና ብዙ ነገር ስለሚያስፈልግ በሄድኩበት አጋጣሚ እኔም የአንድ ወር ወጪ ሸፍኜ ነው የመጣሁት። አሁን ግን ኤልሻዳይ ኦርቶዶክሳዊ ሚዲያ 200,000 ብር የሰጠ ነው። እኔም የማህበሩ አባል ነኝ። $500፣ $750፣ $100 በሚዲያችን ቃል ተገብቷል። ዶርቃ ሚዲያ፣ ኤልሻዳይ ኦርቶዶክሳዊ ሚዲያ እዚሁ ነው ያሉት። እዚህ ደግሞ ስድስት ብፁዓን አበው ሊቃነ ጳጳሳት አባቶቻችን አሉ። አንድ የሌሉ በዚህ በመንፈሳቸው በሀሳባቸው ከኛ ጋር የሆኑ በአካለ ስጋ ግን እኛ ጋር ያልተገኙ እጅግ የምወዳቸው አባታችን ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ እሳቸውን ጨምሬ በሰባቱ ሊቃነ ጳጳሳት ስም በዶርቃ ሚዲያ ስም 10 10 ሺህ ብር 70 ሺህ ብር ለትምህርት ቤቱ ማቋቋሚያ።
አባቶቻችን እኛ ጋር ስትኖሩ ይሄ ነው በረከታችሁ። በስማችሁ 10 10 ሺህ ብር ነው የተሰጠው። እናመሰግናለን። አመስግኑልን።
መስማት ትሰማላችሁ አታስተውሉም እያለ ይወቅስ ነበረ። ለማስረዳት ሲሞክር ደግሞ ልብ ብላችኋል ወይ እያለ በተለይም ጉባኤው ሕዝቡ ከሄደ በኋላ እነዚህን ቤተሰቦቹን ምስጢር የተሰውረው ምስጢር ይገልጽላቸው ያስተምራቸው ነበረ ማለት ነው። ስለዚህ የጉባኤ ቤት መኖር የቤተ ክርስቲያን ሕልውና ቤተ ክርስቲያን የማስቀጠል ሁኔታ ነው። ለዚህም ነው ነቢዩ ሰሎሞንም በመኃልዩ ላይ ማለት ነው ክልኤ አጥባትኪ ያውህዛ ሐሊበ ይላል። አዎ ይህንን ቤተክርስቲያን ብዙ ጊዜ በሴት አንቀጽ ነው የሚጠራው መጽሐፍ። ሁለት ጡቶችሽ ወተትን ያፈሳሉ፣ ያፈልቃሉ፣ ይመግባሉ ሲል ነው። ክልኤ አጥባትኪ። እነዚህ ክልኤ አጥባት የተባሉት አንዱ ገዳም፣ ሁለተኛው ጉባኤ ቤት ነው። አዎ በእነዚህ ነው እናት ልጆቿን የምትመግበው፣ የምታሳድገው፣ የምታጠባው በሁለት ጡቶቿ እንደሆን ሁሉ ቤተ ክርስቲያንም ሁለት ጡት አሏት ማለት ነው። ይህም አንዱ ጉባኤ ቤት፣ አንዱ ገዳም። አዎ እነዚህ ከሌሉ ሕፃናት ወተትን ካላገኙ አዎ መኖር ላይ አይኖሩም ማለት ነው። ስለዚህ የቤተ ክርስቲያንም ሕልውና በትምህርት ቤት በገዳም የተመሰረተ ነው። እነዚህንም ሁለቱን መድኃኔ ዓለም ክርስቶስ የነበረባቸው ነው። በገዳምም እንደሚታወቀው ቆይቷል። የመጀመሪያው የመዳን ስራውን ከመስራቱ በፊት ወደ ገዳም ነበር የሄደው። 40 ቀን ቆይቷል። ስለዚህ ሌላውም ትምህርት ቤትም ቅድም እንዳልኳችሁ አዎ ደቀ መዛሙርት ነበሩት። ለዚህ ነው እስመ አሐዱ ውእቱ ሊቅክሙ ወኢይኩን አዎ ለክሙ ሊቅ፣ ሌላ መምህር አይኖራችሁ፣ መምህራችሁ እስመ አሐዱ ውእቱ እግዚእክሙ፣ አንድ መድኃኔዓለም ክርስቶስ ነው መምህራችሁ። እሱም ራሱ አዎ ተምሃሩ እምኔየ፣ ከኔ ተማሩ፣ አዎ ከመ አነ የዋህ ወልብየ ትሑት፣ አዎ ከኔ ተማሩ እኔ ልቤ ትሑት ነኝ ብሎ ስለ መምህርነቱ አስተምሮናል፣ ነግሮናል፣ መክሮናል ማለት ነውና ስለዚህ ይህንን ጉባኤ የማጠናከር የሁላችንም ኃላፊነት ነው። በተለይም ምዕራብ ጎንደር እኔም ዕድል ገጥሞ የዛሬ 4 ዓመት አካባቢ ይመስለኛል ብፁዕ አቡነ ዮሐንስ ለመጀመሪያ ሲመደቡ ይዣቸው ሄጄ ነበርኩና አካባቢው ቅድምም ወንድማችን ዲያቆን ያረጋል ሲገልጹ እንደነበረው ሁሉ አካባቢው በረሃማ ጠረፋማ ከመሆኑም አንጻር ይህንን ማጠናከር የሁላችንንም ግዴታ ኃላፊነት አለብን ማለት ነው። እንግዲህ ብፁዕ አባታችን አቡነ ሰላማ እኛም ወንድሞችዎት ልጆችዎት ከእርስዎ ጋር ነን፣ በምንችለው ሁሉ እንሰራለን። ሰሪው እግዚአብሔር ነው። እኛ ግን እንደ ልጅነት አብረን እንሰራለን ለማለት ያህል ነው። ስለነበረን ጊዜ አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
መምህራነ ወንጌል፣ የጉባኤ መምህራን፣ እዚህ የእግዚአብሔርን ድምፅ ሰምታችሁ ታዛችሁ ታዛዦች ሆናችሁ የመጣችሁ የቤተ ክርስቲያን ልጆች፣ የቁርጥ ልጆች፣ አንዳንድ ጊዜ ብፁዕ አቡነ ጴጥሮስ የሚናገሩት አለ። ሶስት ነገር ሲገጥም፣ ሁለት ነገር ሲገጥም መናገር አይቻልም ይላል። አንደኛው በጣም ሲርብ፣ ሁለተኛው በጣም ሲጠገብ፣ ሶስተኛው ደግሞ በጣም ሲደሰቱ። እነዚህ ነገሮች ለመናገር አቅም የለም ይላሉ። እኔ በጣም አሁን የምናገርበት አቅም የለኝም። እኔም በመጀመሪያ ብፁዓን አባቶች እናንተን እዚህ የጠራሁ ያደከምኳችሁ ጸሎታችሁ በረከታችሁ በዚህ ጉባኤ ላይ በልጆቻችሁ ላይ እንዲያድር እንድትባርኩን ነው እንጂ እናንተም ይህን ያህል እንድትቸገሩ አልነበረም። ነገር ግን ይህን የጉባኤውን የአብነት ትምህርት ቤቱን ችግሩንና ዓላማውን ስለምታውቁ ለዚህ ግንባር ቀደሙ ናችሁ፣ መሪ ስለሆናችሁን። በዚያው ላይ ደግሞ ቤተ ክርስቲያን አድራችሁ ደክሟችሁ ማረፍ ሲገባችሁ ይህንን ጉባኤ አክብራችሁ ስለመጣችሁ በረከታችሁ ይድረሰን፣ እድሜ ይስጥልን። እግዚአብሔር ከእናንተ ጋር ይሁን። መምህራኑም እንደዚሁ መምህር ያደርጋል። በእውነቱ ጥሪያችን እንደው በመንገድ ነው ሀሳቡን ሰምተው እኛ እንኳን ለወደፊቱ በሰፊው ነው ዛሬ ፕሮግራም ተጣቦብናል ብለን ነበር። ግን እግዚአብሔር ደግሞ ባወቀው እርስዎንም አምጥተው መልእክተውትን አስተላልፈዋል። ሁላችሁ በገንዘብም በሀሳብም የረዳችሁን ሁሉ እግዚአብሔር ይርዳልን፣ እግዚአብሔር ይጠብቅልን። በሚቀጥለው ጉባኤ ደግሞ በሰፊው ያገናኘን፣ እግዚአብሔር ያክብርልን። ከዚህ በመቀጠል የመጨረሻውን ቡራኬና ጸሎት ብፁዕ አባታችን ብፁዕ አቡነ ሳዊሮስ ይሰጡንና በጸሎት አሳርገን እንለያያለን። እግዚአብሔር ያክብርልን። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን። ልዩ እግዚአብሔር፣ ልዩ ኃያል፣ ልዩ ሕይወት፣ የማትሞት የማትለወጥ፣ በልዑላን አድረህ በትሑታን የምትመሰገን፣ እኛ የሰው ልጆች አመድና ትቢያ መሬት ስንሆን ከመሬት ከትቢያ ከአመድ አንስተህ ሰው ያደረግከን መልካሙን ነገር ሁሉ ስላደረግክልን በተለይም አንተን እንድናውቅህ እንድናመልክህ ስምክን እንድንጠራ እንድንቀድስ ይህን እድል ስለሰጠህን ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ ውዳሴ አምልኮት ከዘላለም እስከ ዘላለም ድረስ ላንተ ብቻ ይሁን። ክብርና ምስጋና ለቅዱሱና ቡሩኩ ስም ይሁን እንላለን። ቸሩ ፈጣሪያችን አሁንም በእኛ ጋር ሆንልን። በምናስበው በሐሳባችን፣ በአንደበታችን፣ በስራችን፣ በሁሉ ነገራችን ሁሉ ስምህ እንዲከብርበት ቅዱስ ፈቃድ ይሁንልን።
አሁንም ክብርና ምስጋና ለአንተ ብቻ ይሁን። ክብርና ምስጋና ለቅዱስና ቡሩክ ሕያው ስሙ ይሁንልን። ብፁዓን ሊቃነ ጳጳሳት፣ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ የቅዱስ ሲኖዶስ አባል፣ ብፁዓን አበው ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት፣ ቡራኬያችሁ ይድረሰን። ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን አይንተ እግዚአብሔር ካህናት፣ ቀሳውስት፣ ዲያቆናት፣ ወጣት መዘምራን፣ ሁላችሁም ክርስቶሳውያን ወገኖች በእውነት በዚህ ጉባኤ ተገኝታችሁ ይህን በመሳተፋችሁ በጣም እድለኞች ናችሁ፣ የተመረጣችሁ ናችሁ። አሁንም እግዚአብሔር በከበረ ቦታ ያውላችሁ፣ በከበረ አደባባይ ይቀበላችሁ፣ በቀኙ ያቁማችሁ። እንግዲህ በእውነት መንግሥተ ሰማያትም የሚከፈርበት በር ነፍስ የሚድንበትም በር ነው። እግዚአብሔር ያሳየን። ሲያስተምር ስንማረው የዋልነው ይሄ ነው። በእውነት ሐዋርያው ቅዱስ ጳውሎስ ኢትርስዑ ምሒረ ነዳያን ወተሳትፎቶሙ እስመ ዘከመዝ መሥዋዕት ይእድሞ ለእግዚአብሔር፣ ለድሆች መራራትንና ለሌሎች ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ይላል። ሐዋርያው ቅዱስ ጳውሎስ መስዋዕት ብሎታል። እንደገና ሆሴዕ 6:6 ደግሞ ከመስዋዕት ይልቅ ምጽዋት እንደሚበልጥ ወይም ደግሞ ርኅራሄ፣ መልካም ማድረግ፣ ምሕረት እንደሚበልጥ ለዘ አልቦ በሰማይ አልቦ ምሕረት በሰማያት ለዘኢገብረ ምሕረተ በዲበ ምድር፣ በምድር ላይ ምሕረት ያላደረገ ርኅራሄ ያላደረገ ምጽዋት ያልመጸወተ ያራራ በሰማይም ሊራሩለት አይችሉም። ብፁዓን መሐረያን እስመ ሎሙ፣ የሚራሩ ብፁዓን ናቸው፣ የሚምሩ ብፁዓን ናቸው ይማራሉና እግዚአብሔር ይምራቸዋል። እና በእውነት ትልቅ ስራ ከመስዋዕትም የበለጠ እግዚአብሔር የሚወደውን ስራ ነው ስትሰሩ ያመሻችሁ። በእውነት ትልቅ ትልቅ ምስጢር ነው እግዚአብሔር ያካፈላችሁ። በእውነት የቅዱስ ኤልያስን ታሪክ ማየት ይቻላል። ቅዱስ ኤልያስ የሚመግበው አጥቶ የእግዚአብሔር አገልጋይ የእግዚአብሔርን ሕግ የሚነገር በዚያ በወቅቱ ታላቅ ነቢይ የነበረው ብቸኛ ሲሆን ቋዓት ወይም ደግሞ የሰማይ አሞራዎች ምግብ ይዘውለት መጡ። አሁን በዚህ ዓለም ስናይ በአንዳንድ በቴሌቪዥን መስኮት እንዲያው ለሕፃናቱ ወይም ለሌሎች ጌቶቻቸው ውሾች፣ ሌሎችም እንስሳት ሲራሩ ስናይ በጣም ድንቅ እንላለን። እነዚህ ሰዎች ያሰለጠኗቸው ናቸው። እግዚአብሔር ያሰለጠናቸው የሰማይ አእዋፍ ኤልያስን ደግሞ ሲመግቡት በትልቅ ጥንቃቄ ነበር። ከዚያ በላይ ደግሞ ምንም የሌላት መበለት የዕለት ራት ልታጣ የቀረበች ያችው ያላት በልተናት እንሙት ብላ ለኤልያስ ስታቀርብለት በቤቷ ያለው ነገር ሁሉ በበረከት ተሞላላት። ቤቷ በበረከት ተሞላ። ዛሬም ቢሆን እንደዚያች እንደ ሰራፕታዋ መበለት ነው። በእውነት ከሌላችሁ ከዚያች ከሙጣጯ ሟጣችሁ ለእግዚአብሔር ያቀረባችሁ በእውነት የእግዚአብሔርን አገልጋይ የዘመናችሁን ኤልያስ ነው የመገባችሁት። ያን ራት የሌለውን ተራራ ለተራራ ፈፋ ለፈፋ ዋሻ ለዋሻ የሚዞረውን የሚንከረተተውን ስመ እግዚአብሔር የሚጠራውን ስመ እግዚአብሔር የሚያስጠራውን የሚቀድሰውን የሚያስቀድሰውን ሊቁን ልሂቁን በእውነት ሁሉንም ነው የመገባችሁ። መቼም ሁላችሁ ታውቃላችሁ።
የተማራችሁ ስለሆናችሁ አሁን በእውነት የተማራችሁትን እንደገና ማስተማር በእውነት በደል ነው። እናንተ ተምራችሁ ነው የመጣችሁ። ሁላችንም ከእናንተ በረከት ለማግኘት ነው የመጣን። ከብፁዕ አባታችንና እናንተ በረከት እናገኛለን ብለን ነው። በእውነት የበረከት አምላክ በረከታችሁን ያብዛላችሁ። ብፁዕ አባታችንም በእድሜ በጤና ይጠብቅልን። ሀገረ ስብከታቸውን የተባረከ የሰላም መዲና፣ የሰላም የእረፍት ቦታ ሀገረ ስብከት እንዲያደርግላቸው የአምላካችን ቅዱስ ፈቃዱ ይሆንልን። በእውነት ስለሳቸው እንዳንናገር በእውነት የመወዳደስና የውዳሴ ከንቱ እንዳይሆን ብለን ነው። ብዙ ማለት ይቻል ነበር፣ ግን በእውነት እግዚአብሔር እንዲጠብቃቸው እግራቸው በሄደበት ሁሉ እግዚአብሔር አብሯቸው ሂዶ ስራቸው የተባረከ እንዲሆንላቸው ብቻ ነው የምንጸልየው እና በዚህን ያዘው። በእውነት የሁላችንም አባት ወንድም ሁሉንም የሆኑ ናቸው። በጉባኤ ቤት ጀምሮ በጉባኤ ቤት ያው ቅደም ተከተላለው እሳቸው ቀደም ብለው ገብተው ሁላችን ተቀብለውናል። በየኔታ መንክር ሊቀ ሊቃውንት መንክር ጉባኤ ቤት እና ቀደም ብለን ከዚያ ጀምሮ ነው አብረን የምንሰራ አብረን የምንሰማራ፣ በስደቱም አብረን ነበር። ያው አሁንም እግዚአብሔር ደግሞ ለሀገራችን አብቅቶን ወደዚህ መጥተናል። ይህን ላደረገ ክቡር እና ገናና አምላካችን ክብርና ምስጋና ይድረሰው። አሁንም እመቤታችን በረድኤት አትለየዎት። ጻማ ቅዱሳን ላዕሌሁ አዕረፈ ይላል። በእውነት ቅዱሳን የሚያገለግል ሁሉ የቅዱሳኑ በረከት ያድርባቸዋል። ያገለገሏቸው ቅዱሳን ብፁዓን አባቶች በረከት ይድረሰዎት። በእውነት ስራዎትን የተቃና ያደርግለዎት። የሚታዘዙዎትን ልጆችዎትን ከክቡር ስራ አስኪያጁ ጀምሮ ከኮሚቴው አስተባባሪ ጀምሮ እግዚአብሔር የእነሱንም ክህነታቸውን ይባርክላቸው። ብፁዓን አባቶቻችን አሁንም በድጋሚ ቡራኪያችሁ ይድረሰን፣ ክፉ አይንካችሁ፣ ያኑርልን። በእውነት ሁላችሁም ሚዲያ ያላችሁ ቅድም እንደተነገረው በእውነት አባቶችንም እንዲሁ ዝም ብሎ በሌላ እንደዚያ ማለት ሳይሆን እንዲያው በእውነት እግዚአብሔር ይጠብቃቸውም መጸለይ እንዳለበት ሕዝቡን ማስተባበር አለባችሁ። ቅድም እንደተባለው በመልካም ነገር ቀድሞ እንደነገርናችሁ ደጋግሜ እንደተናገርኩት ቀድሞ ዲያቆን ከዲያቆን በታች ያስተምራል፣ ይመክራል፣ ይገስጻል። ቄስም ከሱ በታች ያሉትን ይመክራል፣ ያስተምራል፣ ይገስጻል። እንዲሁ ሊቀ ጳጳሱም ከሱ በታች ያሉትን ያስተምራል፣ ይመክራል፣ ይገስጻል። ከሱ በላይ ያሉትን ግን ቀና ብሎ አያቸው። ብፁዓን አባቶቻችን እጃችን ውጭ ነው የሾሙን ሰዎች ቀና ብለን አናያቸውም። በእውነት በአክብሮት ነው። ባለጌ በማዕድ ያፍራል፣ በነገር ይደፍራል ይባላል። ትውልዱ ደፋር ነው። ትውልዱ አዲሱ ትውልድ የተባረከ ይሁን ብለው እንዲመርቁ ብፁዓን አባቶች፣ ቅዱሳን አባቶች ለቡራኬ የተዘጋጀ መሆን አለበት። ለእርግማን የቀረበ መሆን የለበትም። ንነግርህ ወይ ንዘብጥ ነው ያሉ ሐዋርያት። አባቶቻችን ያስተምራሉ፣ ይመክራሉ፣ ደግሞ እዚያም ትንሽ ይገስጻሉ እንጂ ምንም የሚያደርጉት ነገር የለም። የሚያደርገው እግዚአብሔር ብቻ ነው። ስለዚህ ከአባቶች በረከትን እንጂ እርግማን እንዳይቀበል ይሄ ትውልድ መጠንቀቅ አለበት። ሁላችሁም አባቶች በረከትን ብቻ ለመቀበል ተዘጋጁ። እግዚአብሔር ይመስገን የመጣንበት ጉባኤ ተሳክቶልናል። ታላላቅ አባቶች ዝናብ የሚያፍራቸው አሉ፣ ሁሉንም መቆጣት የሚችሉ በእነሱ ነው እስካሁን ቤተ ክርስቲያኗ ያቆየች። አሁንም በእነሱ ነው የምትቆም እና ውሃውም እንዳይደርቅ አሳውም እንዳያልቅ ይላሉ። ሁሉንም ያስማማሉ። ስለዚህ ይህን መልእክት እንዲገባችሁ ነው የምናስተላልፈው እና ሁላችሁም ለቤተ ክርስቲያናችሁ ጸልዩ፣ ለሀገራችሁ ጸልዩ፣ ለወገናችሁ ጸልዩ። ሁላችንም እንጸለያለን። አሁንም እግዚአብሔር አምላካችን ጸሎታችን ይስማን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለምድራችን፣ ሰላም ለምድር፣ ሰላም በምድር ይሆንልን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን።
አጉርቶ ሃይማኖተ እግዚአብሔር ኩኑ ፍቱሐነ ወንጹሐነ ይረሴኒ ይረሲክሙ ድለዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እንዲሁም 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ።
ብፁዕ ዕቀቦሙ ለስምከ ወበኃይልከ ዕቀቦሙ። ኦ አባ ብፁዕ ዕቀቦሙ። ኦ አባ ብፁዕ ዕቀቦሙ ለስምከ ወበኃይልከ ዕቀቦሙ። ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ